ክቡራትና ክቡራን ታዳሚዎቻችን፣ በዚህ በበረካ አዳራሽ በለውጥ ስራ የልማትና የመረዳዳት እድር በተዘጋጀ ልዩ የበዓል ዝግጅት ላይ ነው የተገኛችሁት። ይህ የምናከብረው ታሪካዊ ኢዳችን ነው። 1440ኛው ኢዳችን ነው። እዚህ ለተገኛችሁ በተለይም ደግሞ ለዑለሞቻችን፣ ለኡስታዞቻችን እና በዚህ ፕሮግራም ለታደማችሁ ሁሉ ከፍ ያለ ምስጋና እናቀርባለን። ዕለቱ የበዓል ዝግጅት ነው። እንግዲህ እየበላን እየጠጣን እየተጨዋወትን ሞቅ ደመቅ ባለ ሁኔታ ነው ፕሮግራማችንን የምናካሂደው። የሚኖረን ውሎ እጅግ ውብ እንደሚሆን ተስፋ አደርጋለሁ። ፕሮግራሙን እየመራን ኦካሻ መሐመድ እና ሰይድ መሐመድ እናንተን እያስተናገድን፣ ጠብ እርግፍ እያልን፣ ሽር ጉድ እያልን፣ ምን ጎደለ፣ ምን ጨምር፣ ምን ቀንስ እያልን፣ በደንብ ወጡን taste እያደረግን፣ የሚጨመር ካለ እየጨመርን እዛ ድረስ እንመጣለን። በድጋሚ እዚህ ስለመጣችሁ በአላህ ስም እጅግ አድርገን እናመሰግናለን። በርካታ ጨዋታ ነው የያዝንላችሁ። ለሚቀጥለው ኢድም ይተርፋል። ዛሬ የያዝነው ጨዋታ እዚህ ስለተገኛችሁ በድጋሚ እጅግ አድርገን እናመሰግናለን። ኦካሻ እንግዲህ ከጨዋታዎቻችን መርጠህ ጥቂቱን ትጨልፍልናለህ።
በመጀመሪያ እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ሰዩ እንዳለው የተለያዩ ፕሮግራሞችን አዘጋጅተንላችኋል። ከእናንተ የሚጠበቀው እስከ ፕሮግራማችን መጨረሻ ድረስ አብራችሁ መቆየት ነው። ከፕሮግራማችን መካከል የአላህ ሱብሓነሁ ወተዓላ ቃል ነው። ፕሮግራማችን ያማረ የደመቀ እንዲሁም የተዋበ እንዲሆን በአላህ ቃል እንከፍታለን። በቁርአን የሚከፍትልን ወንድማችን ካሲም ይሆናል። ወንድም ካሲም ወደ መድረክ።
ከወንድም ቃሲም በፊት ግን ወንድም ቃሲም መኪናህን ሳትነዳ በፊት የተወሰነ ነገር ማለት ይኖርብናል። እንደዚህ ያማረ የተዋበ ዝግጅታችንን እንድናሰናዳ እኔ ያለው ግድ የለም አታስቡ፣ ሀሳባችሁን በእኔ ጣሉት ያለን በረካ አዳራሽ ነው። በረካ አዳራሽ ለሰርግ፣ ለልደት፣ ለመሰል ጉዳዮች ለምትፈልጉት ግልጋሎት ሁሉ እኔ ያለሁ ይላችኋል። በረካ አዳራሽን ከልብ ነው የምናመሰግነው። ሲደክማችሁ እዚህ አዳራሽ መጥታችሁ አረፍ ማለት ትችላላችሁ። ምናልባት አሁን ክረምት ነው፣ በጋ ላይ የመጣችሁ ማረፍ ትችላላችሁ። የለለውጥ እንስራ የልማትና የመረዳጃ ማህበር በርካታ ህፃናትንና ሌሎች የታቀፉ ህፃናትን እንዲሁ በስሩ በማድረግ መሰረታዊ የሚባሉ ነገሮችን ያሟላል። ወንድማችን ቃሲም ወደዚህ እንዲመጣ በታላቅ አክብሮት ጋብዘዋለሁ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
إذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
የልማትና የመረዳጃ እድር ነው። የዛሬው ፕሮግራም ለየት የሚያደርገው እስከዛሬ የለመድነው ቤታችን ላይ ማክበር ነበር። ዛሬ ግን ከ270 እና ከዚያ በላይ ከሚጠጉ ልጆች ጋር አንድ ላይ አዳራሽ ውስጥ እያከበርን እንገኛለን። እንደምታያቸው ሸብረቅ ሸብረቅረቅ ብለዋል። መድረኩን የሚያሳምሩት እሳቸው ናቸውና ማለት ነው። ታዩ ምን ትላለህ?
ያው እኔ አንተ የምትለው ነው ልልህ የምችለው። እንደምትመለከቱት በእውነት የኒካህ ፕሮግራም ነው የሚመስለው። ምናልባት በዓለም ላይ በዚህ እድሜያቸው ኒካህ ያደረጉ የሉም፣ ግን በጣም የሚያምር ድባብ ነው ያለው። በተለይ ደግሞ ትንሽ ቢራቢሮ ከረባት ቢኖራቸው መልካም ነበር። የሆነ ሆኖ ይህንን ፕሮግራም እንዲህ በአማረ በተዋበ ሁኔታ ያቀረበልን ለለውጥ እንስራ የልማትና መረዳጃ ማህበር እድር ነው። ይህ እድር ለየት የሚያደርገው ሟች መቅበር ብቻ ሳይሆን ሰዎች በቶሎ እንዳይሞቱ ቢያንስ በተወሰነ መልኩ እድሜያቸውን የማስረዘም ስራ የሚሰራ ማህበር ነው። በርካታ ስራዎችን ነው በአጭር ጊዜ እየሰራ ያለውና ከመቅበር ባሻገር ሰዎች እንዳይሞቱ ማድረጉ ላይ ተክነውበታልና ምስጋና ይገባቸዋል እንላለን። በድጋሚ ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ወደ በኋላ በደንብ የምንበላ የምንጠጣ ነው የሚሆነው። ከፍ ካለ እንጠግባለን። በቀጥታ የምናልፈው ይህ ፕሮግራም እንዴት ተዘጋጀ፣ ለምን ተዘጋጀ የሚለውን ጉዳይ ሰፊ ማብራሪያ የሚሰጡ ይሆናል። የለውጥ መረዳጃና ማህበር እድር ስሙ ትንሽ ረዥም ስለሆነ ምናልባት ትንፋሽ ሊያጥረኝ ይችላል። ኡስታዝ ኑሩ ቱርኪና የየቲሞች አባት የሆነው ኡስታዝ አብዱልፈታህ ሸህ ሙስጠፋ ፕሮግራሙ በይፋ መጀመሩን በዓለም ዙሪያ ላሉ ተመልካቾቻችን ያበስሩልናል ማለት ነው። ያው በመንፈስ እንዳዩ ነው የምንቆጥረውና እኒህን ሁለት ብርቅዬ ኡስታዞችን በታላቅ አክብሮትና ሞቅ ባለ ተክቢራና ጭብጨባ እንድትቀበሉልኝ በአክብሮት ጠይቃለሁ።
አላሁ አክበር።
የመላው ለለውጥና እንስራ የልማትና መረዳጃ እድር አባል በሙሉ እንኳን ለ1040ኛው የኢደል ፈጥር በዓል በሰላም አደረሳችሁ። እኔ የዚህ እድር አባል በመሆኔ ደስታ ይሰማኛል። በመቀጠል የማቀርብላችሁ የግጥም ርዕስ ትልቁ እንግዳ ይላል። ትክ ትክ ትክ፣ ሰዓት፣ ቀን፣ ሳምንታት፣ ወራቶቹን መታ። ትንሽ ትልቅ ሳይል፣ ጾታ ሳይከፋፍል ሁሉም ይጓጓለት፣ ሸይጣን የሚከፋበት፣ ጀሃነም የሚዘጋበት ታላቁ እንግዳችን ረመዳን መጣ። ትር ትር ትር፣ የልቤ ትርታ ስጋዬን አድክሞት ውስጤን ሐሴት ሞላው። ከየት ተነስቼ ከየት ልጀምረው? ይህን ትልቅ እንግዳ በምን ልቀበለው? ስንቱ የታደለ ዑምራ ያደረገ፣ የዚህ ትልቅ ወር አጅር ማፈስ የፈለገ። ረመዳን መጣ ደጉ ጠየቀችን፣ ዛሬ እንደምንኖር ነገ እንደምንሞት ነህ አስታዋሳችን። የዓለሙ ነቢይ የኡማው ተምሳሌት ረሱል ብለዋል፣ የሰው ልጅ በመጾም ሁለት ይደሰታል። አንደኛው እርቦት ሲጾም ውሎ ውሎ ማታ ላይ ሲያፈጥር፣ ሁለተኛው ደግሞ ነገ በቂያማ ቀን በጾመበት ሲያም፣ ጾመኞች ብቻ በሚገቡበት በር በረያን ሲበሰር። አልሐምዱሊላሂ ኢስላም ላደረግከን፣ በረመዳን በሀጅ ዑምራ ላይ ላላቀን። አላህዬ ባክህ፣ ጌታዬ ሆይ ባክህ፣ እንደኛ ሳይሆን እንደ ደግነትህ ጾም የምንጾመው ዘካ የምንሰጠው ተጠቃሚ አድርገን አንተ በራህመትህ። ቁርአን፣ ተውበት፣ ኢባዳ ሁሉ ያስደስታል። ይህ ትልቅ እንግዳ በእኛ በኢስላሙ ዘንድ እጅግ ይወደዳል። አደራ አደራ በክቱ አትጹሙ፣ ውሸቱም ይቅር ሰውንም አትሙ። እስቲ እስቲግፋር አብዙ። እባክሽ እህቴ፣ እባክህ ወንድሜ፣ ወንጀልን አታብዙ። ይህ ትልቅ ወራችን በጣም ፈጠነብን፣ በጉጉት ጠብቀን ቀናትም አብረን አንድ መዝጊያ ነገር ልናገር እኔም ኢድ ሙባረክ እላለሁ ለሁላችሁም።
ለማንኛውም ወደ ቀጣይ ፕሮግራማችን የምናልፍ ይሆናል። በጣም የምንወደውና የምናከብረው ኡስታዛችን መሐመድ አባተን በታላቅ ሞራል ወደ መድረክ እንጋብዛለን። ኡስታዝ ወደ መድረክ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه أجمعين። በመጀመሪያ ደረጃ እንኳን አላህ ስብሓነሁ ወተዓላ ለ1440ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። በመቀጠል ቅድም ኑሩ ያወዳደረው ነገር ነበር አይደል? ያወዳደረው ነገር ነበር በሴቶች ልጆቻችን መካከል። እስኪ ዒድ ሙባረክ በሉ እስኪ ድገሙት እስኪ እንደገና። ማሻአላህ። እስኪ እናንተስ በሉ። ማሻአላህ። ሴቶቹ አሸንፈዋል አረ እኩል ሆናችሁ ማሻአላህ። አይታሞችን ማሳደግ፣ ማስተማር፣ ማልበስ፣ ሞራላቸውን መጠበቅ ፈድሉ ወይንም ደግሞ አላህ ዘንድ የሚያስገኘው ደረጃ ምን እንደሆነ ብዙዎቻችን እናውቃለን። ብዙ ጊዜም ይነገራል። ይሄ በጣም የታወቀ ጉዳይ ነው። በዋናነት ግን አንድ ማወቅ ያለብን ነገር በተለይ ደግሞ ልጆቻችን አይታም የሆኑ ልጆቻችን ማወቅ ያለባቸው ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ያደጉት የቲም ሆነው ነው። ረሱል ያደጉት ምን ሆነው ነው? የቲም ሆነው ነው ያደጉት። ግን 40 ዓመት ሲሞሉ ነቢይ ሆኑ። ብዙ የቲም ሆነው ያደጉ ሰዎች መንግስት የሆኑ አሉ አይደል? ብዙ የቲም ሆነው ያደጉ ሰዎች በጣም ብዙ ሰዎችን መታደግ የሚችል ትልልቅ ተቋማትን የሚገነቡ ባለሀብቶች የሆኑ አሉ ማለት ነው። ስለዚህ ተፈጥሯዊ የሆነ ነገር ተፈጥሯዊ የሆነ ነገር። ስለዚህ በጣም መጨነቅ ማዘን አያስፈልግም። በተለይ ደግሞ አላህ ሱብሓነሁ ወተዓላ በኸይር ስራ ላይ እድሜያቸውን ያርዝመውና ወንድማችን ኑሩ እንዲሁም ደግሞ ወንድማችን አብዱልፈታህ ሙስጠፋ ሌሎቹም ብዙ ሰዎች አሉ። ለረጅም ጊዜ ማለት ነው ይሄንን ነገር ትኩረት ሰጥተውት በየጊዜው ማለት ነው የየቲሞችንና የቤተሰቦቻቸውን ችግርና ቀዳዳ ለመፍታት ሁል ጊዜ ይታትራሉ፣ ሁል ጊዜ ይጥራሉ። ይሄ አላህ ሱብሓነሁ ወተዓላ አጅራቸውን በጀነት ከፍ ያደርግላቸው። የበለጠ ደግሞ የሚሰሩ ሰዎች አላህ ያደርጋቸው። መቼም ያለንበት አካባቢ ያለንበት ሀገር ችግሩ ብዙ ነው። አቅም ደግሞ ምንድን ነው? አናሳ ነው። ከዚህ አንጻር ሁሉንም ላይደርሱ የሚችሉበት ተጨባጭ ሁኔታ በግልጽ የሚታይ ነው ማለት ነው። በዚህ አጋጣሚ ለማስተላለፍ የምፈልገው መልእክት ምንድን ነው? እንደነዚህ አይነት ወንድሞች የሚያደርጉት ጥረት ማለት ነው እንደ ሞዴል ተደርጎ በየትኛውም ሁኔታ ዒድን እያከበርን ይህንን መልእክት የምንከታተል ወንድሞችና እህቶች፣ የተማርን ሰዎች፣ ባለሀብቶች እንደዚህ አይነት አይታሞችን ከጎናቸው የሚቆም አለሁላቸው የሚል ድርጅት በሺዎች ያስፈልጉናል። ስለዚህ በየወረዳችን የልማትና መረዳጃ እድር እየፈጠርን በአካባቢያችን ያሉ ሰዎችን እያስተባበርን የቻልነውን ያህል የቲሞችን በማቀፍ እናስተምር። የቻልነውን ያህል የቲሞችን በማቀፍ እናልበሳቸው፣ ችግሮቻቸውን እንቅረፍ፣ ከእናቶቻቸው ጎን እንቁም የሚል መልእክት ለማስተላለፍ እወዳለሁ። ይሄ ከምንም በላይ ትልቅ መልእክት ነው። ሐዲሱ መቼም የማያውቀው ያለ አይመስለኝም። ረሱል ሰለላሁ ዐለይሂ ወሰለም አነ ወካፊሉል የቲሚ ፊል ጀነቲ ከሃተይን አሉ። هكذا አሉ። أنا وكافل اليتيم في الجنة هكذا ብለው በአንደበታቸው ተናገሩ። እኔና የቲምን የሚንከባከብ ሰው በጀነት ውስጥ እንደዚህ ነን አሉና ከዚያ ሁለት ጣቶቻቸውን እንዲያሳዩ ثم فرج بينهما شيئا፣ ከዚያ በሁለቱ ጣቶቻቸው መካከል የተወሰነ እንደዚህ አደረጉ፣ ከፈት አደረጉ። እኔና የቲምን የየቲም ጉዳይ የእኔ ጉዳይ ነው ብሎ የትምህርታቸውን ችግር የሚቀርፍ፣ እቤታቸው ውስጥ ያለውን ችግራቸውን የሚቀርፍና የሚጋራ ሰው በጀነት ደረጃችን ይህን ያህል ብቻ ነው የሚራራቀዋል። ሱብሓነላህ። የቲምን መንከባከብ እንግዲህ ከነቢያቶች ጋር ያደርጋል ማለት ነው። ከስዲቆች ጋር ያደርጋል ማለት ነው። ከሙጃሂዲኖች ጋር ያደርጋል ማለት ነው። ትልቅ ደረጃ ነው የሚያስገኘው። ስለዚህ በተቻለ መጠን አንድም የቲም ይሁን ሁለትም የቲም ይሁን በከፍተኛ ደረጃ ያለንን እያካፈልን የምናሳደግ ከሆነ ይህንን ደረጃ ነው የምናገኘው። አሁንም በዋናነት አጽንኦት ሰጥቼ ለመናገር የምፈልገው ነገር ምንድን ነው? ቅድምም አብዱልፈታህም ኑሩም እዚህ ጋር ወጥተው ሲናገሩ ምንድን ነው ያሉት? ይህንን ነገር ከኛ ወስዳችሁ እናንተ ደግሞ አሻሽላችሁት የበለጠ ስሩት የሚል መልእክት አስተላልፈዋል። ይህንን መልእክት ሰምቶ ማለት ነው መስራት የሚችል ሰው ወላሂ አንድ ቀን መቆየት የለበትም። ዛሬ የልማት እና የመረዳጃ እድር ፍቃድ ለማውጣት የሚያስቸግር ነገር የለም ማለት ነው። አካባቢው ላይ ያሉ ወጣቶችን የተወሰነ የተማሩ ሰዎች፣ የተወሰነ ደግሞ ገንዘብ ያላቸውን ሰዎች አድርጎ፣ የተወሰነ ደግሞ ይህንን ስራ በቋሚነት ሊሰሩ የሚችሉ 15 የሚሆኑ ሰዎችን መስራች አድርጎ ከዛ በኋላ ዳኛ፣ ጸሐፊ እና ገንዘብ ያዥ ማድረግ ነው። ከዚያ በኋላ የራሱን የሆነ ስርዓት ዘርግቶ በአካባቢያችን በየወረዳችን የሚገኙ አይታሞችን መሰብሰብ ለቻልነው ያህል ብዙ ሊኖር ይችላል። ሁሉንም ልንደርስ አንችልም። የበለጠ የተቸገሩትን ሰዎች እየለየን ማለት ነው የሚማሩበትን ሁኔታ፣ የሚለብሱበትን ሁኔታ፣ የሚጠጡበትን ሁኔታ ማመቻቸት። ከዚህም ባሻገር ደግሞ እነ ኑሩም በእቅዳቸው ይዘውታል ብዬ ገምታለሁ። ከዚህ ባሻገር ደግሞ ምን ማድረግ ያስፈልጋል? ሁል ጊዜ እነሱን ለማስተማር ገንዘብ መሰብሰብ ምናምን ሳይሆን መሬት ተቀብሎ አይታሞች የሚማሩበት የትምህርት ማዕከል መክፈት፣ ትምህርት ቤት መክፈት ያስፈልጋል። አይታሞችን target አድርጎ ለነሱ የመማሪያ ወጪያቸውን ሸፍኖ ነገ ለሀገር የሚጠቅሙ ብቁ ዜጋ የሚሆንበትን ማዕከል የመክፈት ሁኔታም ደግሞ ማድረግ ያስፈልጋል። ብዙ ተሞክሮችን እየወሰድን በዚያ ደረጃ ለመስራት መጣር ይኖርብናል። አሁን በሀገር አቀፍ ደረጃም ይሁን በመጅሊስ ደረጃም ይሁን እየታዩ ያሉ ለውጦችን፣ እነዚህ ለውጦች ነገ ምን እንደሚፈጠር አይታወቅም። አላህ ስብሓነሁ ወተዓላ እንዲያዘልቅልን ጥሩ እንዲሆንልን መለመን፣ ዱዓ ማድረግ፣ የበኩላችንን መንቀሳቀስ ያስፈልጋል። ነገር ግን እነዚህን እድሎች አሁን ነው መጠቀም ያለብን። ስለዚህም የመጨረሻ መልእክቴን የማስተላልፈው መልእክት ቢኖር አሁንም አጽንኦት ሰጥቼ ይህንን ፕሮግራም በቲቪ አፍሪካ፣ በኢቢኤስ፣ በሌላም ደግሞ ዩቲዩቦች የምትከታተሉ ወንድሞች አንደኛ እነዚህን ወንድሞች ለለውጥ እንስራ፣ የልማትና የመረዳጃ እድርን እርዱ በቻላችሁ መጠን። ወላሂ አላህ ሱብሓነሁ ወተዓላ ፊት ወደ ጀነት የሚያስቀድማችሁን ነገር ታገኛላችሁ። የተከፉ አይታሞች ክፋታ የተከፉበት ሁኔታ የሚነሳበት፣ ትምህርታቸው የሚሸፈንበት ነገር ታገኛላችሁ። አብዱልፈታህም ብዙ አይታሞችን በስሩ ይዞ ለረጅም ዓመት እየረዳ ነው ያለው። ይህንን እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ሌላም ነገር ያለውም ደግሞ ይርዳቸው፣ ከነሱ ጎን እንዲቆም ጥሬን አስተላልፋለሁ። ከዚህ ባሻገር ደግሞ እነዚህን ተቋማቶች እናብዛቸው፣ በሺህ የሚቆጠሩ ተቋማቶች እንክፈት፣ በአዲስ አበባም በገጠሩም በሁሉም ክልሎች ማለት ነው። ይህንን መልእክት ኢንሻአላህ ተቀብላችሁ ተግባራዊ ካደረጋችሁ አላህ ሱብሓነሁ ወተዓላ እኔንም የዛን አጅር ተካፋይ ያደርገኛል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? መን ደለ ዐላ ኸይሪን ፈለሁ አጅሩሁ። ወደ ኸይር ነገር ያመላከተ ሰው ያንን ኸይር ነገር የሰራው ሰውን አጅር ያገኛል ብለዋል ማለት ነው። ይህንን መልእክት ሰምተን መስራት የማንችል ሰዎች ለሚሰሩ ሰዎች ይህንን መልእክት እናስተላልፍ የሚለውን ለማለት እወዳለሁ። በድጋሚ እንኳን ለ1440ኛው ዓመተ ሂጅራ የዒድ አልፈጥር በዓል አላህ ሱብሓነሁ ወተዓላ በሰላም አደረሳችሁ እያልኩኝ ንግግሬን አበቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم።
ሰላም አለይኩም ወረህመቱላሂ ወበረካቱ። ወንዶችም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለለውጥ እንስራ የልማትና መረዳጃ እድር እንዲሁም ክብር እንግዶቻችን እንኳን ለ1440ኛው የኢደል ፊጥር በዓል አላህ እንኳን በሰላም አደረሳችሁ። ልጆች ድምጻቸው አይሰማም። ኢድ ሙባረክ በሉ እስቲ። ሴቶቹ ሰማችኋቸው? እስቲ እናንተ ድምጽ። ወንዶች በልተዋሉ። እንኳን ለ1440ኛው የኢደል ፊጥር በዓል በሰላም አደረሳችሁ እያልን ዓለም ላይ ለምትገኙት በአፍሪካ ቲቪ እና በቢላል ቲዩብ ላይ ይህን ፕሮግራም የምትከታተሉ ወንድሞቻችን እህቶቻችን ሁሉ እንግዲህ ለየቲሞች ለሚስኪኖች በየቲሞች ጉዳይ በሚስኪኖች ጉዳይ እንክብካቤ ማለት ያው የመጀመሪያ እርምጃ ደስ የሚል እርምጃ ብለን የዛሬው ታሪካዊ ቀን ነው። ድንገት ባልሳሳት በኢትዮጵያ ታሪክ የመጀመሪያ ይመስለኛል። ይህንን ፕሮግራም በተለያየ ሚዲያ የምትከታተሉ ዩቲዩብ ላይ የምትከታተሉ የቲምን መንከባከብ ወይም ሚስኪንን መንከባከብ 50 ብር ጥሎ መሄድ ሳይሆን እንደዚሁ በአማረ መልኩ አምባሳደር መስለው ሴቶቹም ሚኒስቴር መስለው እንግዲህ እንዲህ ያማረ መንገድ፣ እንዲህ ያማረ በዓል፣ እንዲህ ያማረ የኢድ ልዩ ፕሮግራም በተለያየ ሀገር ላይ ያሉት ወንድሞቻችን እንደ ሞዴልኛ ጀምረነዋል። እኔም ወንድሜም ወይም ኡስታዝ አብዱልፈታም የዚህ አይነት መልካም ስራ በየትኛውም ሀገር ላይ ላሉ ወንድሞቻችን እንዲሰሩ copyright ኣችንን ከዚህ ሰዓት ጀምሮ ፈቅደናል።
بسم الله الرحمن الرحيم ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين أما بعد። ክቡር የተከበራችሁ የተከበሩ ለ40 ዓመታት አንዋር መስጂድ ላይ በማስተማር እንደዚሁም ዒልመል ፈራኢድ ኪታብን በማሳተም ታላቁ ሸኽ የኢትዮጵያ ቅዱስ ቁርአን ማህበር ዋና የቦርድ ኃላፊ አሼኽ ሰዒድ ዩሱፍ መንሱር፣ እንደዚሁም የተከበራችሁ ወንድሞቼ እህቶቼ ለታላቁ የረመዳንን ፍጥር በዓል ከየቲሞች ጋር ለማክበር ላበቃን ጌታ በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደሚታወቀው የሰው ልጅ በዱንያ ዓለም ላይ ይኖራል። ከኖረ በኋላ ያው ሰርቶት የሚያልፈው ነገር ነው የሚቀመጠው። ውስጤ ደስታም ሐዘንም የሚሰማኝ በሁለት ነገር ነው። አንደኛው እነዚህ አባት እናት የሌላቸው ሕፃናት ልጆች ሁላችንም በየቦታው እየሰራ ነው ያለነውን ስራ የአላህ ሱና ሆኖ ለ4 ዓመታት ያህል ወንድሜ ኑሩ ከነሱ ጋር ተገልሎ ቦዝነውበት አላህ ደግሞ ንያን ለመድገም ለዚህ አብቅቶት ከየቲሞች ጋር ለማሳለፍ ላበቃው ጌታ አልሐምዱሊላህ። በመቀጠል በተመሳሳይ ጉዳይ አሁን የመጣሁት ከዛ ነው። ምክንያቱም በየሰፈሩ ያሉ የቲምና ችግረኞች አስታዋሽ ያጡትን ስራ ልብስ ማልበስ ከነሱ ጋር የዒድ ስራ እንቅስቃሴ እየሰራን ባለንበት ሰዓት ነው። ወንድሜ ኑሩ እኛም ጋር እንደዚህ የቲሞችን የምካድማቸው አሉና አብረን ብንሳተፍ አንተም ጋር እሄዳለሁ እኔም ጋር ና ብሎ ያው ሁለቱም ቦታ ላይ እጅና ጓንት ሆነን እንደምንሰራ ለማመላከት ከእናንተ ከየቲሞች ጋር አብሬ ለማሳለፍ ላበቃን ጌታ አልሐምዱሊላህ። ምን አይነት እድለኛ ሰው ነው የቲምን የካደመ። በኋላ እመጣለሁ።
እንግዲህ የዛሬው የ1440ኛው የኢድ ታላቁ የኢዳችን በዓል በዚሁ አጋጣሚ ለነዚህ ልጆቻችን ከወንዶችም ከሴቶችም 263 ሺህ ብር ወጪ ተደርጎላቸው ይህንን እንዲሰፋላቸው እንዲህ እንዲያምሩ እንዳደረጉ መሀል ላይም ያሉ ለለውጥ እንስራ የልማትና መረዳጃ እድር ይህን ፕሮግራም በቢላል ቲዩብ እና በአፍሪካ ቲቪ የሚከታተሉ ሁሌ ጊዜም ከጎናችን የቆሙ በመማር ማስተማርም ሂደት ላይ ከጎን የሚቆሙ በማልበሱም በማብላቱም በማጠጣቱም በየትኛውም ሂደት ላላችሁ እህቶቻችን እንኳን ለእናንተም ለ1440ኛው የኢደል ፊጥር በዓል አላህ እንኳን በሰላም አደረሳችሁ።
እንደሚታወቀው የሰው ልጅ በዱንያ ዓለም ላይ ኸይር ስራ ሰርቶ እንዲያልፍ አላህ ፈቅዶለታል። ከስራዎች ሁሉ ደግሞ ስራዎች የበለጠው ደግሞ ኸይሩኩም መን ተዓለመ አልቁርአን ወዓለመ፣ ከእናንተ በላጭ ማለት ቁርአንን ቀርቶ ላልቀራ ሰው ያስተማረ ነው። እንደዚሁም ነገ የውመል ቂያማ ቀን ሸፋዓ ከነቢዩ ጎን የሚያስቀምጠውን ስራ ለመስራት አላህ ስብሓነሁ ወተዓላ የወፈቀው ሰው ምን ያህል እድለኛ ነው። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል፣ አነ ወካፊል የቲሚ ከሃተይኒ ፊል ጀና፣ እኔና የቲምን የተንከባከበ ከሃተይኒ ፊል ጀና። በጣም የሚገርመው እዚህ ጋር ትርጉሙ ላይ ሁላችንም በአመት አንዴ ደብተር የወረወረ፣ በአመት አንዴ ስጋ የወረወረ፣ በአመት አንዴ ልብስ የወረወረ አይደለም። ከፋላ ማለት ሲርበው፣ ሲጠማው፣ ሲታመም ሁሉ ነገሩን አይዞ እኔ ያለሁልህ ስፖንሰር ነኝ ብሎ አሳድጎ ሸፍኖ የሄደ ሰው ነገ የውመል ቂያማ ቀን ከነብዩ ጎረቤት አላህ ያደርገዋል።
እንግዲህ ውድ ተመልካቾቻችን ዛሬ ቀኑ ኢድ ነው። ኢድ ደግሞ ብዙም ዳዕዋ አይደለም የሚያስፈልገው፣ የተለያዩ የሚያስደስቱ፣ የሚያስቁ፣ የሚበሉ፣ የሚጠጡ ስለሚያስፈልግ በየመሃሉ እኔና ወንድሜ ኡስታዝ አብዱልፈታህ ሙስጠፋ በየመሃሉ እንመጣለን። እስከዛው እንግዲህ በቀሪ ሌሎች ፕሮግራሞች እስክንገናኝ ለአሁን ሰዓት ላለው ፕሮግራም በዚሁ እሰናበታለሁ። አብረን እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጨዋታዎቻችን ይቀጥላሉ። በቀጥታ የምናልፈው ኦካሻ ሌሊቱን ሙሉ ጠብ እርግፍ ብሎ ላቡን እየጠረገ ያዘጋጀው የጥያቄና መልስ ውድድር አለ። ይህንን የጥያቄና መልስ ውድድር ነው የምንከታተለው። ህፃናት ናቸው የሚወዳደሩት። በዚህ አሉ ሚኒስትሮች፣ በዚያም ሚኒስትሮች አሉ። ኦካሻ የፈለገውን መርጦ ያወዳድራል። አብራችሁ ቆዩ።
ከዛ በፊት ግን ዛሬ ኢዳችንን ያሳመረልን ለለውጥ እንስራ የልማትና የመረዳጃ እድር ነውና አንዴ ሁላችሁም ወንዶች በተክቢራ ሴቶች እንደሚባለው በእልልታ አንዴ ለእድሩ ሞቅ ያለ ሞራል። አላሁ አክበር። ያው ሽልማት አለሽ ያሸነፈ ማለት ነው። በዚህ የመለሰ ይሸልማል። የመጀመሪያው ጥያቄ ያው ረመዳን ነው። በተለይ ሁላችንም ፀሐይ መግባትን በጣም ነው የምንጠባበቀው። አፍጥር ፀሐይ ስትገባ ወዴት የምትሄድ ይመስላል? ወደ ምዕራብ፣ ወደ ምዕራብ ስትገባ ወደ ምዕራብ የምትሄድ ይመስላል። ወደ አንቺ እንቀጥል። እሺ፣ ጠዋት ጠዋት ትንሽ አለሽ እንቅልፍሽ ሙሉ ትንሽ
ወደ ትምህርት ቤት።
ወደ ትምህርት ለመሄድ ኸይር፣ አንተ መልሳለሁ። አሁን አንድ ሰው መጣና ካሰብከው በላይ ብር ሰጠ። ብር ወዴት ትሄዳለህ? ወዴት ሀገር ትሄዳለህ? እሺ፣ ለአንቺ ደግሞ አንድ ብር ሰጥሽ ተባለ። ለምሳሌ ከእንስሳ ጋር ማውራት የፈለግሽውን እንስሳ አውሪ ተባልሽ። ምን ብለሽ ትጠይቂያለሽ? መጀመሪያ ምን እንስሳ ትመርጫለሽ? ከእንስሳ ጋር የማውራት እድል ተሰጠሽ፣ ማን እንስሳ ትመርጫለሽ? የምትወጂው እንስሳ ማለት
አንበሳ።
አላሁ አክበር፣ አንበሳ አለች። እሺ፣ ምን ብለሽ ትጠይቂያለሽ? አንበሳ ነው። አሁን የማውራት እድል አላችሁ፣ ማውራት ትችላላችሁ። ምን ብለሽ ትጠይቂያለሽ?
ጤንነቱን።
እሺ፣ ወደ ቀጣይ ጥያቄ አልፋለሁ። አንተ የምትወደው እንስሳ ምንድን ነው? እሺ፣ ጥያቄው አላለቀም። ዝንጀሮ ብላ የዝንጀሮ ድምፅ አሰማ። ትወደዋለህ አይደለ? መቼስ ድምፁ አይጠፋም። እሺ፣ አንቺ ጠይቀሽ እንዳትጠይቅሽ የምትፈልጊው ጥያቄ ምንድን ነው? እንዳትጠይቅሽ የምትፈልጊው ጥያቄ። እኔ አሁን ጥያቄ ጠይኳችሁ አይደል? እንዳልጠይቅሽ የምፈልግ ጥያቄ ምንድን ነው? ይለፍሽ ይለፍሽ መርሐባ። እሺ ለአንተ አሁን እኔ የምለው ደግሞ ትላለህ፣ እኔ የምለው ደግሞ ትላለህ። በደንብ ስማኝ። ጥፋት ሳላጠፋ ጥፋተኛ ነህ ተብዬ በጥፋት ወንጀል መከሰሴ ጥፋት ነው።
ጥፋት ሳላጠፋ ጥፋት አጠፋ ተብዬ ብከሰስ በጥፋቴ ጥፋት
ለእሷ እድል እንስጣታ። ጥፋተኛ ነህ ተብዬ በጥፋት ወንጀል ጥፋት ሳላጠፋ ጥፋተኛ ነህ ተብዬ በጥፋት ወንጀል መከሰሴ ጥፋት ነው።
ጥፋት ሳላጠፋ ጥፋተኛ ነህ ተብዬ በጥፋት ወንጀል መከሰሴ
ጎበዝ ከስሻል። አንድ ቃል ይቀረሽ።
ጥፋት ነው።
አላሁ አክበር፣ አላሁ አክበር። እሺ ለአንተ ጥያቄ፣ ስትወለድ ምን መሆን ነው የምትፈልገው? ስትወለድ ምን መሆን ነው የምትፈልገው? ስትወለድ ምን መሆን ነው የምትፈልገው? እሺ የመጨረሻ አንቺ ጠይቅሽና ጥያቄ እናበቃለን። ወደ ቀጣይ ፕሮግራማችን ስናልፍ ነው። ማታ ላይ ጨረቃ፣ ኮከብ፣ የተለያዩ ነገሮች አሉ አይደል? ስንት ጨረቃ ማነው ስንት ኮከብ ያለ ይመስልሻል? ስንት ኮከብ ያለ ይመስልሻል?
በቢሊዮን የሚቆጠሩ።
በሚሊዮን የሚቆጠሩ። አላሁ አክበር። ጥሩ መልስ ነው። ያው ፈታ ብላቸው ብለን እናስባለን። ሁለቱንም በክብር ወደ ቦታቸው መልሱልን። አላሁ አክበር። ሽልማታችሁ በኋላ እሺ።
አላሁ አክበር፣ አላሁ አክበር። እንዲህ አይነት ጠያቂም ተጠያቂም ያለ አይመስለኝም። ተሳሳትኩ? አልተሳሳትኩም። እሺ ፕሮግራማችን እንደቀጠለ ነው። ክቡራትና ክቡራን ወዳጆቻችን አላህ ከጅልም ከጅብም ይጠብቀን። ይሄ በጣም ትልቅ ዱዓ ነው። በታሪክ ውስጥ ከተደረጉ ትልልቅ ግዙፍ ሚዛን ከሚደፉ ዱዓዎች ትልቁ ዱዓ ነው። አላህ ብሎ ጅቡን አንስቶልናል፣ ጅሉንም ያንሳልን። ይህን ፕሮግራም የምትከታተሉ ሁሉ ምስጋናችን ከልብ ነው። በቢላል ቲዩብ፣ በአፍሪካ ቲቪና በኢቢኤስ የምትከታተሉ ታዳሚዎቻችን በሙሉ ይህ በለለውጥ ንስራ የልማትና የመረዳጃ እድር ተሰናድቶ ለእናንተ የሚደርስ ልዩ ዝግጅት ነው። ይህ ፕሮግራም የምናደርገው ብዙ የመብራት አይኖች የንስር አይኖች ባሉት የበረካ አዳራሽ ነው። እዚህ መጣችሁ መጋባት ትችላላችሁ። እዚህ ከተጋባችሁ እርግጠኛ ሆኜ የምነግራችሁ አትፋቱም። በጣም እርግጠኛ ነኝ። አሪፍ ካማከራችሁ ነው የማትፋቱት። እኒያው ወደ ፕሮግራማችን እናልፋለን። ፕሮግራማችን ወደ መጠናቀቁ እየሄደ ነው ኦካሻ። ከዚያ በፊት ግን የአልአማና የልማትና የመረዳጃ እድር ማህበር ፕሬዚደንት እና በተለያየ በተለይም ምስኪኖችን አስመልክቶ እናቶችን፣ እህቶችን እና ስራ ያጡ ላጤዎችን፣ ግራ የገባቸው ወጣቶችን ሁሉ በማቀፍ በመምከር የሚታወቀው ያው የምታውቀው እኛም የምናውቀው ኡስታዝ አብዱልፈታህ መልእክት አለኝ ይላል። ከስጦታው በኋላ ነው። አሁን በቀጥታ ወደ cookies ስነ ስርዓት ነው የምንሄደው። አሁን እንግዲህ በጣም የምንበላበትና የምንጠግብበት ሰዓት ነው። ኦካሻ please አግዘኝ መጥገቡ ላይ እና በቀጥታ የምንሄደው ወደ cookies ስነ ስርዓት ነው። ኡስታዝ ይሄንን ስነ ስርዓት ያካሄድልናል።
እስከዛ ድረስ ያው ያለፈው ሳምንት ሮብ ዕለት ታሪካዊ ቀናችን ነበረ። ሁላችንም የብስራት ዜና የሰማንበት ዕለት ነበርና የብስራት ዜና ላይ አንድ ነገር ላነሳላችሁ ፈልጌ ነበር። ሰውየው ስሁር አልበላም። ሰውየው ስሁር አልበላምና በጣም መግሪብን በጉጉት እየጠበቀ ነበር። ልክ የመግሪብ አዛን አላሁ አክበር አላሁ አክበር ሲል አሁን ነው የብስራት ዜና የተሰማው በማለት መልሷል ማለት ነው። አሁን ቀጣይ ወደ cookies ፕሮግራማችን የምንገባ ይሆናል። ቤቴ ደግሞ የሚያደምቁበትን cookies፣ ቸኮሌት፣ የተለያዩ ነገር በስጦታ ወረቀት ታሽጎላቸዋል። እሱን ሰጥተን ወደ ኡስታዝ ምንገባ ይሆናል።
እሺ፣ በመቀጠል እዚች ጋር ያላችሁ የለውጥ እንስራ የልማትና መረዳጃ እድር አጠቃላይ ወደዚህ ትመጣላችሁ። አሁን ስጦታ የምትሰጡት እናንተ ናችሁ። እዚህ ጋር ያላችሁ የለውጥና የልማት መረዳጃ አጠቃላይ ትነሳላችሁ፣ ሁላችሁ ትመጣላችሁ። እናንተው ከዚሁ ነው ራሳችሁ የምትሰጡት። ኡስታዝ አብዱል ፈታህ መዝጊያ ነው የምናደርገው። ፕሮግራማችን ያሳጠርነው ብዙ እህቶቼ ፈጡር ይዘጋጃሉ። እንደዚህ አይነት አንዳንድ ፕሮግራሞች ስላሉ ለማሳጠር ፈልገን ነው። የለውጥ ቤተሰቦች ወደዚህ ሁላችሁ ትመጣላችሁ። የለውጥ ቤተሰቦች ወደዚህ ትመጣላችሁ። በዚህም በዚህም የለውጥ ቤተሰቦች እያዩዋችሁ ነው። እንትና እንትና ሳንል ተነሱ፣ እንዳላችሁ ትመጣላችሁ። ልጆች ባላችሁበት ትቀመጣላችሁ። የለውጥ ቤተሰቦች ወደዚህ ትመጡልናላችሁ። ወንድሞቻችን የለውጥ ቤተሰቦች ወደዚህ ትመጣላችሁ። ሙሉት።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
ቢስሚላህ الرحمن الرحيم. طوبى لمن جعله الله مفتاحا للخير ومغلاقا للشر። ምንኛ ደስተኛ ነው አላህ ስብሓነሁ ወተዓላ። ጉድ እኮ ነው። አላህ ስብሓነሁ ወተዓላ ለኸይር ነገር ሰበብ ላደረገው ሰው አልሐምዱሊላህ ረቢል ዓለሚን። ወላሂ አልዓዚም ብዙ አልናገርም፣ ምክንያቱም መልካም የሰሩ ወንድሞች እዚህ አጠገቤ ቆመዋል። ከነዚህ በስተጀርባም ሌላ መልካም የሰሩ እህቶች አሉ፣ ወንድሞች አሉ። አላህ ይቀበላቸው፣ አላህ ይቀበላቸው፣ አላህ ይቀበላቸው። በጣም የሚገርመው በዘንድሮ የረመዳን የፊጥር ፕሮግራም ላይ በጣም ከሚያስለቅሰን ጉዳይ እሷን ብቻ ተናግሬ በዱዓ እዘጋዋለሁ። ምክንያቱም ውስጡ ሚስጥር አለው። እያንዳንዱ የቲም አንዳንድ ሰው እንዲይዝ በማለት እንቅስቃሴ ጀምረን ያ ጀማዓ ሁሉም የቲሞች አንዳንድ ስፖንሰር አግኝተው እየካደሟቸው እያለ አመቱ ሞላና ዘንድሮ የቲሞች ስፖንሰራቸው ማዕከል ሲመጡ በር ላይ ቆመዋል ናቸውና እስኪ ያውቋቸዋል ወይንስ አያውቋችሁም? በየአመቱ የሚካድሟቸው እነማን ናቸው? አንዳንድ ቆሙ ስንላቸው ወላሂ እየመጡ እሷ ነች፣ እሷ ነች፣ እሱ ነች እያሉ እንባቸውን አፈሰሱ። ምን ተሰማችሁ ብዬ ስናገር ከየቲም ሕፃን ልጅ አንድ ልጅ ተነሳች። አባታችን ሙስሊም ነበር፣ እናታችን ክርስቲያን ነች። አባታችን አጀል ሆኖ ሞተ። ሲሞት ግን አደራ አደራ ቁርአንን ያዙ፣ አደራ ቁርአንን ያዙ አለን። እኔ ዘመድ የለኝም ግን አላህ ወኪል ብያችኋለሁ ብሎን ሄደ። መድረሳ መጣን። ስንመዘገብ እናንተ ጋር የቲም ነው ብላችሁ ስፖንሰር ሰጣችሁን፣ እሷን ሰጣችሁን። ሳንበላ እሷ ሳትበላ መታ የምትዘይረን የምታየን ለካ አባታችን አላህ ወኪል ያለው እሷን አላህ አዘጋጅቶ ነው ብላ አስለቀሰች። ወላሂ ኑሩ ቱርኪ ወጀዛሁ ላሁ ኸይር፣ አላህ ጀዛውን ይክፈለው። ሳይታሰርም የቲሞችን ያው ሁላችንም እንደምናውቀው ከሼክ መሐመድ አወረጃ ወስደን ስራውን እንቅስቃሴያቸውን ለምደን እስር ቤት እንኳን እያለ ኑሩ ለስንት ወንድሞች ፈረጅ ሆኖ እዛ ያሉ እስረኛ ሁላ መስክሮለት ከወጣም በኋላ ይኸው በሱ እጅ ብዙ ሰው ይማራል፣ ብዙ ሰው ቁርአን ይቀራል፣ ብዙ ሰው ኸይር ቦታ ላይ ይሄዳል። ጡባ ሊመን ጀዐለሁ ላሁ ሰበበን ሊልኸይር፣ አላህ ለኸይር ምክንያት ላደረገው ሰው ምን ያህል አላህ ያወድሰዋል ነው። እድሜውን አላህ ያቆየው። የኛ ጸባይ ሰው ከሞተ በኋላ ነው የምናመሰግነው፣ በህይወት እያለ አናመሰግንም። ችግራችን ይሄ ነው። ስለዚህ ሁላችሁም የቲምን መንከባከብ ከባድ ነገር ነውና ዝም ብሎ በአመት አንድ ቀን መርዳት ሳይሆን በየቦታው የታሰበ ነገር አለ።
ምሳሌ በአልአማና ወቅፍ ታስቧል። በነኑር ቱርኪ ደግሞ ይሄው ይሄንን ወቅፍ ለመገንባት የታሰበ የገቢ ምንጭ አለ። ይሄንን ስራ ብንሰራ፣ ይሄንን ተክለን ብንሄድ፣ ብንሞት እንኳን በእኛ ሰበብ ይካደማል። ስለ ወቅፍ ብዙ ታሪኮች አሉ። ዑስማን ኢብኑ አፋን ከሞቱ የዛሬ 1400 ዓመት ነው። ነገር ግን ወቅፋቸው እስካሁን አለ። አልመሊክ ዳውድ ሱልጣን አባጂፋር ወቅፋቸው አለ። እኛ ወቅፍ ተክለን ብንሞት የቲሞች የሚካደሙበት፣ የሚረዱበት፣ አመት ለአመት የሰው እጅ የማያዩበት፣ የስራ field የሚያደርጉበት፣ የሚያቋቁሙበትን ወቅፍ አደራ ገንብተን እንሙት። መጨረሻ ንግግር የምዘጋው ምንድነው? ማለፋችን አይቀርምና፣ ማለፋችን አይቀርምና የማያልፍ ስራ ሰርተን ማለፍ አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ልጆችም ያው አየሩም ትንሽ ከበድ ብሏቸዋል። በጣም ሞቋል አዳራሹ። ኢንሻአላህ የመጨረሻ ፕሮግራም ነው የሚሆነን። እዚህ ጋር ያሉ ወንድሞቼ ለውጥን ወክለው፣ እህቶቼን ወክለው፣ እናቶቼን ወክለው እነዚህ ልጆች ጋር አብራችሁ ኬኩን ትቆርሳላችሁ። ጠጋ በሉላችሁ። ውረዱ፣ ውረዱ፣ ወደዚህ ጠጋ በሉ። አብዱልፈታ ዳር ትሆናለህ። ወደዛችሁ ውረድላችሁ። ቆንጆ ነገር የኛ ሞዴል ነው። ድንገት የሌላ ሞዴልም አይደለም። ቆንጆነት የኛ መገለጫ ነው። ከሌላ ተወስዶ ሳይሆን ከኛ ወስዶ ነው ሰዎች እኛ ስለተወሰደብን እንጂ እኛ ወስደን አይደለም። እኛ የሚኮረጅብን እንጂ የምንኮርጅ ወላሂ አይደለንም። ኢንሻአላህ ቢላ ታስይዛቸዋለህ። ይሄን ካረዱ በኋላ ወደ በጉ ይሄዳሉ ብዬ ነው። ጠጋ በሉ ጅብሪል፣ ጠጋ በሉ፣ ጠጋ በደንብ መሀሏን ቢላ ያዙላችሁ። ለብዙም ቢሆን ያዙት። እሺ ልጆች አንድ ላይ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ። ሁሉም ነካኩት። አብሽር። አላሁ አክበር፣ አላሁ አክበር። ኢንሻአላህ ለለውጥ እንስራ። የልማትና መረዳጃ እድር ወንድሞቼ፣ አላህ እንግዲህ ከዚህ የበለጠ በህይወታችሁ የተደሰታችሁበት ቀን አለ ብዬም አላስብም። ቢኖርም የዚህ አይነት ቦታ ይሆናል ብዬ እጠብቃለሁ። ለማንኛውም እናንተ ምርጥ ታላላቅ ወንድሞቻችን በጣም በአላህ ስም እናመሰግናለን። ሴቶች ሞቅ ባለ ሞራል ወደ ቦታቸው መልሱልኝ። አዎ በደንብ ውሰዱ። አብሽር። ያልመጣ ሰው ካለ ውሰድ፣ አብሽሩ። አልገባ ያለም ደግሞ አባል ካለ ስጡት። መርሐባሽ። አዎ እናንተ ቀጥሉ።
እንዝጋ በቃ።
በረካ አዳራሽን አመስግናችሁ፣ ስፖንሰሩን አመስግናችሁ።
የተከበራችሁ የዚህ የፕሮግራም ታዳሚዎቻችን፣ እንግዲህ ይሄ የተዋበ ያማረ ዝግጅት ወደ ማገባደጃው ተቃርቧል። እዚህ ድረስ መጥታችሁ ይህን ፕሮግራም እንዲህ ውብ ስላደረጋችሁልን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በተለይም ይህንን ፕሮግራም እዚህ በዚህ መልኩ በአማረ ሁኔታ በዓሉ በዓል እንዲመስል ያደረግልን በረካ አዳራሽ ከፍ ያለ ላቅ ያለ ምስጋና እናቀርባለን። በረካ አዳራሽ ከአውቶቡስ ተራ ከፍ ብሎ ያለ የሚገኝ፣ በርካታ ሰዎችን መያዝ የሚችል፣ ለሰርግ፣ ለኒካህና ለተለያዩ መሰል ጉባኤዎች ማካሄጃነት የሚውል ያማረ የደመቀ አዳራሽ ነው። ይህንን ዝግጅት ያሰናዳልን ለለውጥ እና የልማት መረዳጃ ማህበርና እድር በርካታ ወላጅ አጥ የሆኑ፣ ምስኪን የሆኑ፣ በተለያየ ምክንያት ቤት የቀሩ ወላጆችን የሚረዳ ማህበር ነው። የዚህ ማህበር አባል እንድትሆኑ ጥሪ እናቀርባለን። በድጋሚ እንኳን ታላቁ ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን።
ያው እንግዲህ ኢዳችን ያሳምረልን። ለለውጥ ልማትና መረዳጃ እድር እጅግ አድርገን እያመሰገንን የዛሬው ፕሮግራማችንን በዚህ የምናገባድድ ይሆናል። ቅድም ኡስታዝ እንደተናገረው ይሄ እድር አባላትን መቀበል ሊያቆም 75 ሰው ብቻ ነው የቀረው። 75፣ ከዛ በኋላ አባላቶችን አይቀበልም። ያለው በቂ ስለሆነ ከነዚህ ከ75 አባላት መሆን የምትፈልጉ ካላችሁ ኡስታዝ ኑሩ አማካኝነት እያናገራችሁ አባል መሆን ትችላላችሁ። የተከበራችሁ እንግዶቻችን ጥሪያችን አክብራችሁ ስለተገኛችሁ በአላህ ስም እጅግ አድርገን እናመሰግናለን። እናንተ ስትወጡ እናቶች እየመጣችሁ ልጆቻችሁ ትወስዳላችሁ። የዛሬው ፕሮግራማችን በዚህ ያልቃል። ወሰላሙ አለይኩም ወረህመቱላሂ።